ጤና ይስጥልን፣ እንዴት አላችሁ? የትዛችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ጊዜ የተመቻላችን ነው። እኔ ለማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣ ነው web development የምን ተማሪዎች የ11ኛ ክፍል career የሚባሉትን የ unit one module one unit one part two ን የዚህ የ unit one የመጨረሻዋን ክፍል ይዘን መተናል። መልካም ጊዜ መልካም ቆይታ ይሆንላችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን ለትምህርቶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። ምክንያቱም ይሄ ቻናል ከ elementary እስከ ዩኒቨርሲቲ ድረስ የተለያዩ ኮርሶችን subject ኦችን የምናስተምርበት ቻናላችን ስለሆነ ለተማሪዎች እንደሚያግዝ በጣም እርግጠኛ ስለሆነን share እንዲያደርጉልን በዚሁ መልእክታችን እያስተላለፍን ወደ ዋናው ትምህርታችን እንሄዳለን። መልካም ቆይታ ይሆንላችሁ። ዛሬ የምንመለከተው ከ frontend፣ backend እና full stack የሚባሉትን የ major የምንላቸው የ web development task ተብለው የሚጠሩት ሶስት ናቸው። በዚህ አጭር ቪዲዮ የምንመለከተው እነዚህ ሶስቱን ይሆናል። እስኪ front end development የሚባለውን እንመልከት። Front end development ብለን የምንጠራው እንደሚናገረው front end development ነው። Front ብለን የምንጠራው user ኡ ተጠቃሚው አንድ website በሚያይበት ጊዜ ፊት ለፊት የሚያየውን ገጽታ የምንሰራበት web developer ኦች የሚሰሩት ስራን ነው ምን ብለን የምንጠራው? Front end development ብለን የምንጠራው። ስለዚህ ማንም ሰው front end ከሆነ ምን የሚያደርገው ማለት ነው? በአንድ website ላይ ያለውን ገጽታ ፊት ለፊት የሚታየው ለምሳሌ Ministry of Education Ministry of.gov.et የሚባለው website ብትመለከቱ ከፊት ለፊት የምታዩት አለ፣ ፎቶ አለ፣ text አለ፣ image አለ፣ እንደገና ምን drop down button ኦች አሉ። Click ስታደርጓቸው የተለያዩ ነገሮችን የምናይባቸው አሉ እና ያንን ነገር የምናየው ነገር የሚሰራ አንድ developer ምን ተብሎ ይጠራል ማለት ነው? Front end developer ተብሎ ይጠራል። እና ይችን point እዚህ ጋ እንዳረሳ። Okay፣ መግቢያውን ካየን ምን ይላችኋል definition ኑ ላይ? Refer to the building of user face aspect of website or web application ይላችኋል። ስለዚህ ምንን ነው የሚላችሁ? User face aspect። ስለዚህ ማንን መሰረት ያደረገ ነው? User ኡ website ገብቶ በሚያይበት ጊዜ ፊት ለፊት የሚያየውን ገጽታ image፣ video፣ text የፈለገውን አይነት ያጻጻፍ style ሊሆን ይችላል። ያንን የሚያይበትን ስፍራ ነው ምን ብለን የምንጠራው ብለናል? Front end ብለን የምንጠራው። ስለዚህ ያንን ፊት ለፊት የምናየውን ነገር የሚሰራልን developer ምን ተብሎ ይጠራል? Front end developer ተብሎ ይጠራል። እና ምን ይላችኋል? User face aspect of website። የትኛው website? የትኛው ነው website? እንዳልኳችሁ ቅድም Ministry of Education ላይ ስንመጣ .gov.et ገብታችሁ ስትመለከቱ ያን ፊት ለፊት የምታዩት ገጽታ ወይም web application የትኛው ነው web application የምትሄዱ የምታዩበት ነው። በተጨማሪም front end developers work on the client side። በተጨማሪም ምን ተብሎ ይጠራል? Client side ተብሎ ይጠራል። ለምንድን ነው client side የተባለው ካልን user ኡ ነው አይደል? User ደግሞ client አይደለ? ስለዚህ user ኡ ገብቶ የሚነካካውን፣ የሚከፍተውን፣ የሚከፍለውን ወይንም የሚያወርደውን እንደዚህ አይነት ነገሮች የምናከናውንበትን ስፍራ ነው እና ለዛ ነው ይሄ client side የሚባለው። ለምን user ኡ እኛ end user ኦች ናቸው ያንን interact የምናደርግበት እና ለዛ ነው client side የተባለው። በተጨማሪም create visually appealing of interactive interface። ስለዚህ በጣም interactive የሆነ ምንድን ነው እይታ የምናይበት ስፍራ ነው ማለት ነው። ምን ብለን የምንጠራው? Front end development። ስለዚህ አንዳንድ ጊዜ website ኦችን አይታችሁ በጣም የሚያማምሩ አሉ website ኦች። ለምሳሌ ምን አይነት የትምህርት website ኦች ሊሆኑ ይችላሉ፣ ወይንም የ fashion website ኦች ሊሆኑ ይችላሉ። እነዛ ነገሮች በምንመለከትበት ጊዜ የተለያዩ goods of ወይም ከኮምፒውተር accessory የሚሸጥበት website ኦች አይታችሁ ከሆነ ልክ እንደ አማዞን የተለያዩ ነገሮች ብትመለከቷቸው ፊት ለፊት የሚያዩትን ገጽታ የሚሰራው በማን ነው ማለት ነው? በ front end developer ኦች ነው ማለት ነው። እና ይሄን ነገር እዚጋ በደንብ አድርጋችሁ ያዙ። ለዛ ነው እዚጋ ምን የሚላችሁ? Interactive interface። Okay፣ ለ user ኡ በጣም ሳቢና ማራኪ የሆነ ምንድነው page የሚፈጠረው በማን ነው ማለት ነው? ለ client side ኡ በ front end development ነው ማለት ነው። Okay፣ እዚህ ጋር ስንመጣ ይሄን front end የሚሰሩ አካሎች ወይንም ምኖች developer ኦች ብለን የምንጠራቸው ምን አይነት skill ምን አይነት እውቀት ይኖራቸዋል ስንል የሚከተሉት በምን ሶፍትዌር ይጠቀማሉ ስንል እዚህ ላይ ነው የምናወራው ማለት። ስለዚህ አይሰር ምን አይነት እውቀት ያላቸው ምን አይነት ሶፍትዌር ይጠቀማሉ፣ እንዴት አድርገው ነው የሚሰሩት የሚለውን ነገር ስንመለከት key aspect ኡ ላይ እንመለከታለን። የመጀመሪያው HTML ነው። HTML ማለት hypertext markup language ነው። እኛ የምንማረው class ውስጥ በምትገቡበት ጊዜ ይህን ትምህርት በምንወስድበት ጊዜ በምንድን ነው የምንሰራው? በ HTML ነው፣ ኮድ ነው calculate ምን የምናደርገው ይሄንን ኮድ የምንጽፈው እና used to structure web pages contains head, paragraph, image, link, form። ስለዚህ HTML hypertext markup language የሚባለውን በማንኛውም Notepad የሚባል አለ። በ Notepad በቀላሉ የትኛው operating system ላይ ያለ ነው፣ ሶፍትዌር ሳጭኑ by default ያለ ነው። እሱ ላይ ከፍተን ነው ምን የምናደርገው ማለት ነው። ይሄንን HTML code በመጻፍ የተለያዩ website ኦችን የምንሰራው። ስለዚህ ስንሰራ ምን አለ? Heading አለው፣ paragraph አለው፣ image አለው፣ link አለው፣ form ኦች አሉት እና እነዛን በመጠቀም በምን ላይ እንሰራለን? Hypertext markup language ወይም HTML ላይ structure ኡን የምንሰራው ወይንም ምኑን ማለት ነው። Structure ብለን የምንጠራው ምንድን ነው? መዋቅሩን የምንሰራበት ነው እና ይህን ነገር እንዳረሳ። ሌላ ሁለተኛ point ምንድን የምንጠራው ነገር CSS። በዚህ web front end developer ነው ብለን ስንል ሌላ ምን እውቀት ያስፈልጋል ማለት ነው? CSS ብለን የምንጠራው cascade style sheet ነው። ይሄ cascade style sheet ማለት የተለያዩችን text ኦችን አይታችሁ ከሆነ በ website ኦች ላይ በጣም ሳቢና ማራኪ የምናደርጋቸው color ኣቸውን፣ font ኣቸውን፣ size ኣቸውን፣ ያላቸውን space word ከ word line በ line ያላቸውን ርቀት የምንወስንበት፣ የምናስተካክልበት፣ adjust የምናደርግበት፣ በተጨማሪም consistency፣ okay። Consistency ማለት በ text ኡ አንድ አይነት የአጻጻፍ style፣ አንድ አይነት የ font አይነት ምናምን ነገሮችን እዛ የሚገልጽበት የምናስቀምጥበት ምንን ተብሎ ይጠራል? ይሄ use ምን ይባላል? Cascading style sheet ወይም CSS ተብሎ ይጠራል። ብዙ ጊዜ ትሰማላችሁ web developer ኦች ሲያወሩ። Used to style and format HTML element layout, color አያችኋል። ስለዚህ ምን ይላቸዋል እዚህ ጋር? Layout ኡን፣ አቀማመጡን፣ color ኡን፣ font ኡን እንደገና space ኡ። ስለዚህ font ኡን ማለት size ኡ 10 ይሁን 20 ይሁን የሚባለው ነው። Coloring ታውቃላችሁ። Layout ኡ ደግሞ አቀማመጡ ምን ይምሰል የሚባለው ነው። ከላይ ከታች ምን ይሁን center ምናምን የሚለውን layout ኡን አቀማመጡን እናያለን። Spacing ቅድም እንዳልኳችሁ በ line ኦች በሁለት line ኦች ያሉ ክፍተት ወይንም በሁለት word ኦች መካከል ያለውን ክፍተት ምን የምናደርግበት word by word ያሉትን space ምን የምናደርግበት የምንወስነው የምናስቀምጠው በዚህ CSS በምንለው ምንድን ማለት ነው programming ወይንም ምንድን ማለት ነው skill ነው ማለት ነው። ይህን የምናስቀምጠው እና ensuring consistency design, okay። ሁልጊዜም በጣም አንድ developer ማወቅና መረዳት ያለበት develop በሚያደርግበት ጊዜ consistency መጠበቅ አለበት። ስለዚህ consistency ብለን የምንጠራው ቅድም እንዳልኳችሁ 20 font የምትጠቀሙ ከሆነ 20 ነው። Okay, underline የምትጠቀሙ ከሆነ underline አለበት። ስለዚህ color ኡ ቀይ ከሆነ ቀይ፣ ሰማያዊ ከሆነ ሰማያዊ፣ እንደዚህ አይነት ነገሮች አሉት እና ብዙ ነገሮች የሚነሱ ናቸው። ከብዙ ጥቂት ነው ስላነሳሁኝ እንጂ እና ይሄን ነገር እንዳትረሱ። ሌላው የምንጠቀመው ወይንም የምን skill ሊኖረን ይገባል ማለት ነው? የ Java skill። Okay, Java skill እንጠቀማለን። የ Java skill ከሌላችሁ ምን መሆን አትችሉም ማለት ነው? Front end developer ልትሆኑ አትችሉም። ስለዚህ HTML ን፣ CSS፣ Java እነዚህ ወሳኞች ናቸው። Okay, እነዚህ እውቀቱ ከሌላችሁ web developer ልትሆኑ አትችሉም ማለት ነው እና እነዚህን አብጠርጥራችሁ ማወቅ አለባችሁ። JavaScript እንዴት ነው የምጽፈው? CSS እንዴት ነው የምጠቀመው? HTML ስጽፍስ እንዴት ነው? ወሳኙ የ HTML tags ተብሎ የሚጠሩት structure ኡ መዋቅሩ ምን ይመስላል የሚለውን ነገር በደንብ አድርጋችሁ መያዝ ያስፈልጋል። JavaScript ላይ ስንመጣ ብዙ ጊዜ የሚታወቀው ይሄ ነገር ምንድን ነው? Interactive እንዲሆን ወይም ሳቢ እንዲሆን ብቻ ሳይሆን dynamic coloring change እንዲያመጡ የምናደርግባቸው ወይም ለአንድ front end activity ህይወት መዝራት ወይንም እንዲንቀሳቀስ active እንዲሆን ይሰራ የምናደርገው በ JavaScript ነው እና ምን ይላችኋል? የ programming language that add interactivity and dynamic behavior ይላችኋል። ስለዚህ ቅድም እንዳልኳችሁ interactivity ይላችኋል። ስለዚህ እኛን ያለን interactivity ወይም engagement እንዲጨምር የሚያደርግ ለዛ ነው እዚህ ጋር add interactivity የሚለን። ስለዚህ አንዳንድ ጊዜ አይታችሁ ከሆነ website ኦች ስትመለከቱ mouse ኣችሁን ወደዛ text ስታስጠጉ ምን ያደርጋል? Color የሚቀይሩበት ሁኔታ ላይ የተለያየ color ወይም underline ያደርጓል ወይ ነጭ ወይ ምናምን ያደርጋሉ እና ያን activity የሚሰራው በ JavaScript ነው ማለት ነው። ስለዚህ ይህ አለ። በተጨማሪም dynamic behavior ለምሳሌ interactive element ይኖራሉ፣ use of event user events, contents manipulation። ስለዚህ እንደዚህ አይነት ነገሮች የሚሰራው በ JavaScript ነው እና እንደዚህ አይነት skill ኦች የእነዚህ እውቀቶች ያሉት ነው ማለት ነው። እና ይሄ ነገር እዚህ ጋር እንዳረሳ። ሌላውና አራተኛውን ምን ይላቸዋል? Responsive design። Okay, responsive design። ይሄ responsive design ማለት ምን መሰላችሁ? አንድ front end developer አለ ብለን ስናስብ ምን እውቀት ግንዛቤ ሊኖረው ይገባል ማለት ነው። ይህን website በማንም በሚከፈትበት ጊዜ፣ በማንም ስል በየትኛውም device በሞባይላችሁ ሊሆን ይችላል፣ በታብሌታችሁ ሊሆን ይችላል፣ ወይንም በ PC ያችሁ ሊሆን ይችላል። ስለዚህ በሁሉም ብትከፍቱ ተመሳሳይ የሆነ ምንድነው size ኡ ራሱ ምንም ሳይቆራረጥ እንድታዩ የምናደርግበት ወይም እንዲታይ የምናደርግበት skill knowledge ምን ተብሎ ይጠራል? Responsive design ይባላል ማለት። ስለዚህ responsive ማለት እንደ በሞባይል ስከፍተው ራሱ ሙሉ ለሙሉ ያለው፣ በ PC ም ስከፍተው በታብሌትም ስከፍተው አንድ አይነት፣ okay። ስለዚህ ያን ባህሪ ያለው የምሰራበት ወይም እውቀት ምን ይባላል? Responsive design። ስለዚህ አንድ front end የተባለ ሰው ወይንም developer ከተባለ ምን ማድረግ አለበት? Responsive design ምን ማድረግ አለበት? Skill ኡ ሊኖረው ይገባል ማለት ነው። እና ይሄን ነገር እዚህ ጋር እንዳረሳ ይላችኋል። እዚህ ጋር ensuring ይላችኋል። Ensuring website are optimized for various device, screen size, adapting of layout automatically for seamless of experience። ስለዚህ as a whole ወይም በሁሉም device ኦች ላይ ምን ማድረግ ነው የሚችለው ማለት ነው። ምንም ሳይቆራረጥ ምን ታደርጋላችሁ ማለት እያንዳንዷ ሙሉ ነገር ሳይቆራረጥ size ኡም እንዳለ ሆኖ attractive በሆነ መልኩ በሁሉም platform ኦች ወይንም platform ሲባል በየትኛውም device ቅድም እንዳልኳችሁ በሞባይል፣ በታብሌት ወይንም በ PC ያችሁ እንድታዩ የሚያደርገን ያንን website ስትከፍቱ የምታዩት ነገር ሳይቆራረጥ፣ ለምሳሌ ዩቲዩብ ብትከፍቱ አሁን ለምሳሌ በ PC ም ከፈታችሁ በሞባይላችሁም ከፈታችሁት የምታዩት ራሱን ቪዲዮን ነው አይደል የምታዩት፣ size ኡ ይነስ እንጂ ሙሉ ለሙሉ አይቆረጥም። ልክ እንደዚህ አይነት ነው ምን ብለን የምንጠራው responsive design ብለን የምንጠራውና ይህ point እዚህ ጋር እንዳረሳ። ከዚህ ቀጥሎ የምንመለከተው framework ነው። ይሄ framework ብለን የምንጠራው ምንድነው? ያለውን packaging activity የምናከናውንበትን ስፍራ ነው እዚህ ጋር framework ብለን የምንጠራው። እና leverage tools of like what React አለ፣ Angular፣ Vue.js framework ኦች አሉ። እነዚህ በጣም ብዙ አሉ። በእነዚህ ምን ማድረግ ትችላላችሁ ማለት ነው፣ develop ማድረግ ትችላላችሁ። Develop and enhance of productivity ዎችን ወይም የምንሰራው በእነዚህ platform ኦች ናቸው እና ይህን ነገር እንዳረሳ። ሌላው ምንድን ነው እዚህ ጋር በደንብ አድርጋችሁ መያዝ ያለባችሁ ከ framework library ብለን የምንጠራቸው ሌላኛው ስድስተኛው cross browsers compatibility ነው። እዚህ ጋር በደንብ አድርጋችሁ መያዝ ያለባቸው አንድ front end developer ስንል የሰራው website ምን መሆን አለበት ማለት ነው፣ በተለያዩ browser ኦች ሊከፈት ይገባል ማለት ነው። ይሄ በጣም ወሳኝ ነው። አንድ developer front end developer የተባለ ምን መሆን አለበት ማለት ነው፣ በየትኛውም browser መከፈት አለበት። ለምሳሌ Firefox ሊከፈት ይችላል፣ Chrome ሊከፈት ይችላል፣ Google Chrome ብለን የምንጠራው Opera Mini ሊሆን ይችላል። በጣም ብዙ በጣም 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 ብዙ የሚባሉ ምኖች አሉ ማለት ነው፣ browser ኦች አሉ። Internet Explorer ምን አለ፣ Microsoft Edge ብለን የምንጠራው አለ። አየህ እነዚህ አይነት በእነዚህ ምኖች browser ብንከፍታቸው ምን ያደርጋሉ? የሚሰሩ የሚከፈቱ ልናይ access ኡን ልናገኝበት የሚችል መሆን መቻል አለበት። እና ለዛ ነው ሁልጊዜም developer web frontend developer የሚባል ሰው ዲዛይን በሚያደርግበት develop በሚያደርግበት ጊዜ ምን መሆን አለበት? ይሄ የምሰራው website በተለያዩ ምኖች browser ኦች ይከፈታል አይከፈትም የሚለውን ነገር ግንዛቤ ውስጥ እውቀቱ ሊኖሩ ይገባል። እና ሚላቸው እዚህ ጋር ensuring website function properly across different web browsers, okay, like what ምን እንዳልኳችሁ ቀደም እንዳልኳችሁ በ Chrome ሊሆን ይችላል፣ በ Firefox ሊሆን ይችላል፣ በተጨማሪም Safari ሊሆን ይችላል፣ Edge፣ Microsoft Edge የሚባለው ማለት ነው። እና ሌሎቹ version ኦች አዳዲስ version ኦች ሊኖሩ ይችላል። በነዛ ምን ማድረግ አለበት ማለት ነው፣ ሊከፈት መቻል አለ፣ access ኡን ልናገኘው ይገባል። እና ይሄን ነገር እዚህ ጋር ግንዛቤ ውስጥ ማስገባት አለበት ማለት ነው አንድ web developer ብለን የምንጠራው። ሌላው ከዚህ ጋር ተይዞ የምናነሳው የሰባተኛው point ምንድነው? Web performance optimization። በተጨማሪም አንድ ሰው website ኡን በሚገባበት ጊዜ access በሚያደርግበት ጊዜ በፈጣን በሆነ መልኩ ማድረግ መቻል አለበት፣ access መደረግ አለበት ምኑ website ኡ። እና ይሄን ነገር web performance of optimization የምናነሳው ይሄ ነው የሚላችኋል። Optimize website for the fast loading times አያችኋል፣ fast loading times። ስለዚህ በፈጣን በሆነ መልኩ መሆን አለበት ማለት ነው። Response ወይም ምላሽ መስጠት መቻል አለበት እና ይሄን ነገር እዚህ ጋር ግንዛቤ ውስጥ ማስገባት አለበት እና የዚህ skill ኡ እውቀቱ ሊኖረው ይገባል። ሌላው ምንድን ነው? Accessibility ነው። Accessibility ደግሞ ስንመጣ ምንድን ነው? ይሄን website design በሚደረግበት ጊዜ ሁልጊዜም access ሊደረግ ይችላል። Anytime anywhere anytime ብለን የምንጠራው፣ anytime anywhere ብለን የምንጠራው፣ okay, any geographical location ምን ሊደረግ ይችላል? Access ሊደረግ ይችላል ወይስ አይችልም የሚለውን ነገርም እዛ ላይ ግንዛቤ ውስጥ ማስገባት አለበት። ስለዚህ strive ይላችኋል። Strive to create website access to users with disability ይላችኋል። Okay, disability። ስለዚህ እዚህ ጋር disability ብዙ አይነት disability ዎች አሉ እና hearing impairment ብለን የምንጠራቸዋለን። Visual impairment ብለን የምንጠራቸዋለን። ብዙ አይነቶች አሉ አይደል? ስለዚህ ለምሳሌ semantic markups፣ alternative text፣ keywords፣ navigation። Okay። ስለዚህ accessibility ውን ስንመጣ እነዚህ ነገሮች ሊኖራቸው ይገባል ይላል እና እዚህ ጋር በደንብ አድርገን እነዚህ point ኦች እንይዛለን። Role ኡ ምንድን ነው ሚናው እዚህ ጋር front end ብለን ስንመጣ ይችን point በደንብ አድርጋችሁ መያዝ አለባችሁ። Role ኡ ሚናው ምንድን ነው ካለን require technical skill ምን ሊኖረው ይገባል ማለት ነው። Technical skill ሊኖረው ይገባል። Creativity ሊኖረው ይገባል። Attention to detail እያንዳንዷን ነገር አብጠልጥሎ ማየት ማወቅ የሚችልበት፣ በተጨማሪም ለሁሉም audience attractive ሊሆን የሚችልበትን probability እውቀቱ ክህሎቱ ሊኖረው attention መስጠት አለበት። ለህፃናትም በደንብ የሚታይ፣ ለትላልቆቹ፣ ለሁሉ ማራኪ በሆነ መልኩ አንዱን ሌላውን የማይገፋበት developer መሆን መቻል አለበት። እና frontend ይላችኋል እዚህ ጋር። Frontend developer collaborate with designer, backend developer for seamless of integrated design and functionality፣ ምንም ጥያቄ የለውም። ስለዚህ አንድ frontend developer የሚባለው ብቻውን አይደለም የሚሰራው፣ ከ back end developer ጋር ወይንም ከዲዛይነር ጋር አብሮ ምን collaborative ሆኖ ነው አብሮ የሚሰሩት ከብዙ developer ኦች አዩ። ስለዚህ frontend ራሱ developer ነው። እንደገና backend developer አለ፣ እንደገና ደግሞ ዲዛይነሮች አሉ። ስለዚህ ከነዛ ጋር ከሁሉም stakeholder ኦች ጋር web develop ከሚያደርጉ አካላት ጋር አብሮ ምን ማድረግ አለበት ማለት ነው። Interact በሆነ collaborate በሆነ መልኩ በተቀናጀ መልኩ ምን ማድረግ አለባቸው ማለት ነው፣ መስራት አለበት። ስለዚህ role ሚና የሚለን እነዚህ ነው። ይህን point እንዳረሳ። ይህ ምንድን ነው ያየነው? Frontend development ብለን የምንጠራውና ይህን point እዚህ ጋር እንዳረሳ። ወደ ሁለተኛው point ስንመጣ የምናየው ነገር backend developer ብለን የምንጠራው ነው። ይሄ backend developer ብለን የምንጠራው ምንድን ነው ብንል፣ ይሄ backend developer ብለን የምንጠራው የትኛው መሰላችሁ? እኛ ቅድም እንዳልኳችሁ frontend ብለን የምንጠራው ከላይ ያሉትን data ዎች መረጃዎች እንድናይ ምን እንድናደርግ ነው፣ ከአንዱ ወደ አንዱ link እንድንገባ የምናደርግበትን option የምንሰራው በዛ ነው ብለናል። ነገር ግን backend developer የሚባለው server side ይባላል። ይሄ server side ለምሳሌ ጎግልን ውሰዱ። Google server አለ አይደል? Website ኡ አለ አይደል? ስለዚህ data ን መረጃ ስትጠይቁ ምን ያደርጋል? Data ዘርግፎ ያመጣላቸዋል። ስለዚህ ያን data እንዲመጣ የሚያደርግላቸው በማን አጋዥነት ነው? በማን privilege ፍቃድ ነው? በ backend developer አማካኝነት ነው። ስለዚህ backend ብለን የምንጠራው data ዎችን መረጃዎችን store የሚያደርግ ነው። Store ብቻ የሚያደርግ አይደለም፣ manage የሚያደርግ ነው። ስለዚህ ለየትኛው አካል ልልቀቅለት ሙሉውን ለየትኛው ስለዚህ እንደሚታወቀው ብዙ ጊዜ አይታችሁ ከሆነ data መረጃ search ብታደርጉ አፍሪካን search ሲያደርጉ እና አሜሪካኖች search ሲያደርጉ የሚያገኙት የ data አይነት ይለያያል። ይህን ሞክሩት እና በጣም የሚገርም ነው። እንደዚህ አይነት ነገሮችን search የምታዩት ነገር እና ይህ backend developer የምንለው በ server side ብለን የምንጠራው ነው። Server side ስንል ለምንድን ነው? Server ኡ መረጃው የሚቀመጥበት፣ manage የሚደረግበት፣ data መረጃ access እንድታደረጉ እንዳታረጉ የሚከለክል የሚፈቅድ የሚሰራው በማን ነው? በ backend developer ኦች ይህን activity ያከናውናሉ። እስኪ ወደ ውስጥ ደግሞ ገብተን እንዴት ሄደን እንመልከት። ምን ይለናል definition ኑ ላይ? Focus on server side። ቅድም እንዳልኳችሁ server side website ይባላል ወይም web application ይለናል። በተጨማሪም እዚህ ጋር መያዝ ያለባችሁ backend developer work on behind of the scene። ስለዚህ ከምንድን ነው ማለት ነው? ከመጋረጃው ጀርባ እንደሚባል እንደማለት ነው። Okay። ስለዚህ actor ኦች ነው ከውጭ ሁሉ ነገር የሚሰሩት፣ ነገር ግን ከነዛ ያን እንዲወጣ ውብ ሆኖ እንዲቀርብ ያደረጉት ግን ከመጋረጃ ጀርባ ያሉት ናቸው። ስለዚህ ከመጋረጃ ጀርባ ብላችሁ ስለዚህ behind of scene functional that power to website፣ ለ website ኡ ዋር ደም ስሩ እሱ ነው ማለት ነው። ስለዚህ እሱ ከሌለ እነዛ ሁሉ ነገሮች የሚታዩት ምን የሚሉት ነገሮች እነሱ ሁሉ functional አይሆኑም እንደማለት ነው። ስለዚህ ምን ይላችኋል የዚህ ስራ? Functionality that the power of the website and power of handling of data processing, storage and communication። አዩ። ስለዚህ data ው መረጃዎችን እንድንወስድ የተጠየቅነውን ጥያቄ እንዲሰጠን፣ data ዎችን ለምሳሌ ከ YouTube ላይ እንድታወርዱ፣ upload እንድታደርጉ እንደዚህ አይነት ነገሮች ያሉት በምንድን ነው ማለት ነው? በ server side privilege ውስጥ ያለ ነው እና ይህን point እዚህ ጋር በደንብ አድርጋችሁ ያዙ። ስለዚህ handling data processing, storage and communication ብሎ የሚያነሳልን ይሄ ነው እና እነዚህን point ኦች በደንብ አድርጋችሁ ያዙልኝ። በማን ጊዜ የሚከናወነው? በ backend developer ጊዜ የሚከናወኑ ክንውኖች ናቸው እና ይህን point እዚህ ጋር እንዳረሳ። Okay፣ ይህን ካለን ምን አይነት እውቀት እዚህ ጋር ደግሞ ልክ እንዳልነው ቅድም front end እንዳለው backend ምን አይነት እውቀት ምን አይነት ክህሎት ሊኖረው ይገባል፣ ምን አይነት activity ያከናውናል የሚለውን ነገር ስንመለከት ከዚህ ስር ያሉትን እንመለከታለን። የመጀመሪያው ይላችኋል server side programming language። አዩ። ስለዚህ የ server side programming language እውቀቱ ክህሎቱ ሊኖረው ይገባል። ልክ እንደ backend HTML፣ CSS እና ግን JavaScript እንዳለ ሁሉ እዚህ ጋር ምን የምን እውቀት ሊኖረው ይገባል? የ Python እውቀት ሊኖረው ይገባል። Ruby ጥያቄ ሊኖረው ይገባል። PHP፣ የ Java፣ Node JS፣ build server side logic, handle data, interact with the database, perform complex computation። አይ ስለዚህ እነዚህ ሁሉ እውቀቶች ክህሎት ሊኖረው ይገባል። ማን? አንድ backend developer ብለን የምንጠራቸው እነዚህ የ programming language ኦች እውቀት ሊኖረው ይገባል።
በተጨማሪም የ database SQL የ database ወይም የ SQL data መረጃ እንዴት እንደሚያስቀምጥ እውቀቱ ክህሎቱ ሊኖረው ይገባል። የ database መረጃ management storing መማረግ ሊኖረው ይገባል። የሚላቸው እዚህ ጋር store managing data using of database like MySQL፣ በተጨማሪ PostgreSQL፣ MongoDB and Oracle። በጣም sophisticated በጣም የሚገርም database ተብሎ የሚጠራው Oracle ነው በአሁኑ ሰዓት። እና በተጨማሪ develop design schema, write query, ensure data integrity። ስለዚህ እዚህ ጋር ምንድነው database ላይ መረጃዎችን ለማስቀመጥ design schema ማስቀመጥ አለበት። ይሄ design schema ማለት structure ነው። ያን structure የተቀመጡት መረጃዎች እናስቀምጣለን። ከዛ ደግሞ በ query አማካኝነት ደግሞ ምን እናደርጋለን? የተቀመጡትን data እናወጣለን አይደል? ስለዚህ እንደዚህ አይነት ነገሮች የሚሰሩት እንድናወጣ ወይም data manage እንድናደርግ፣ data ው database ኡ ላይ ደግሞ የሚቀየር ካለ rename እንድናደርግ፣ update የሚደረግ ከሆነ update፣ delete የሚደረግ ከሆነ delete። Okay። ስለዚህ እንደዚህ አይነት ነገሮችን activity የሚከናወነው በ database። ስለዚህ የ database skill እውቀቱ ሊኖረን ይገባል። Okay፣ ሶስተኛው ጋር ስንመጣ የምንመለከተው API ነው ወይም application programming interface ተብሎ ይጠራል። ይሄ application programming interface ብለን የምንጠራው በቀጥታ ያን data ያን መረጃ እንድናይ የሚያግዘንን ነው። ምን ብለን ነው API ብለን የምንጠራው ወይም application programming interface ብለን የምንጠራው ይላቸዋል። Create API for different software system to communicate, enable data exchange of integrate with external service። አዩ ለተለያየ አገልግሎቶች የምንጠቀምበት ሶፍትዌር ወይም different types of software ነው። ስለዚህ ይሄ software system communicate what enabling data exchange። ስለዚህ መረጃዎችን data ዎችን ለመቀያየር የምንጠቀምበት ነው ይሄ API ብለን የምንጠራው እና ይሄ ነገር ሊኖረን ይገባል። ሌላው server management ነው። Server management ብለን የምንጠራው ማንን ነው? Server ን ብለን የምንጠራው database ኡ መረጃው የተቀመጠበት ነው። ስለዚህ server management ስንል server ኡ manage control የሚያደርግ በምን ውስጥ በ server ውስጥ ያሉት data ዎችን መረጃዎችን manage control ማለት መጨመር፣ መቀነስ፣ scale ማድረግ እንችላለን። Scalable ስንል እንዲጨምር አዳዲስ ቴክኖሎጂ ወይንም number of users, number of ምኖች ማለት ነው። Customer ቢበዛ ከሆነ ምን እናደርጋለን? Scale ኡን እናሳድገው እንችላለን፣ ወይም ካነሰ ደግሞ ልንቀንስ እንችላለን። ስለዚህ እንደዚህ አይነት ነገሮች activity የሚደረገው በ server management ነው። እዚህ ጋር ይላቸዋል handle server configuration management። Okay፣ server ኡን configure ማድረግ፣ server ኡን manage ማድረግ። Okay፣ ስለዚህ setup develop deploy ማለት ደግሞ ምን ማድረግ ነው ማለት ነው? ወደ ኢንተርኔት ገብቶ access እንዲደረግ የማድረግ ሂደት። Okay፣ web service like Apache, Nginx ብለን የምንጠራው manage hosting environment, scalability, security, performance optimization። You see, server management ብለን የምንጠራው ብዙ ጊዜ የሚሰራው ምንድነው? ከ security አንጻር፣ scalability አንጻር፣ hosting environment ማንም ሰው እንዲያገኘው ከማድረግ አንጻር። Okay፣ ስለዚህ naming ከመስጠት የ server ኡ name ከመስጠት፣ ስለዚህ Amazon.com ይባላል አይደል? ስለዚህ የ Amazon.com is server, okay፣ name ኡ ነው ማለት ነው። Okay፣ domain name ይባላል። Okay፣ domain name ተብሎ ይጠራል። ስለዚህ እንደዚህ ጋር ይህን ነገር እዚህ ጋር የዚህ እውቀት የዚህ ክህሎት ሊኖረው ይገባል ይላል እና ይህን point እዚህ ጋር እንዳረሳ። ሌላው የምንመለከተው security ነው። ቅድም ጀነራል አንስተናል። Server management ላይ ስንመጣ አይደል የላይኛው ላይ server management አይደል ያየ ነው። ስለዚህ server management ላይ አይተናል። እዚህ ጋር security በጣም ወሳኝ ነው። የትኛው website design በሚደረግበት ጊዜ backend የሚሰራ ሰው ስለ security በደንብ ጠንቅቆ ማወቅ አለበት ማለት ነው። ስለዚህ security ው best ካልሆነ በሌሎች attacker ኦች damage ሊሆን ይችላል፣ ምን ሊሆን ይችላል፣ እያንዳንዱ ነገር access እንዳይደረግ ማድረግ ይችላል። Okay, third party ወይንም attacker ኡ የምንላቸው እና security ው የተጠበቀ ወይም secure እንዲሆን የሚያስችል ነገሮች ክህሎት ሊኖረው ወይም ግንዛቤ ሊኖረው ይገባል። ግንዛቤ ብቻ ሳይሆን ክህሎቱ ኖሮት ያንን implement ማድረግ መቻል አለበት። በማ ላይ? በ backend development activity ላይ ማለት ነው፣ ወይም database ወይም server side ላይ። እና ይህን ነገር እዚህ ጋር እንዳረስ የሚላቸዋል crucial role of web application security የምንለው እነዚህ ናቸው። Authentication፣ authorization፣ protect against to access SQL injection and encryption። ስለዚህ ምንድን ነው data ዎች መረጃዎችም server ላይ ያሉት መረጃዎች በሚለዋወጡበት ጊዜ encrypt በሆነ መልኩ hidden በሆነ መልኩ ማንም ሰው በሚያውቀው መልኩ መመረግ አለበት ማለት ነው። መላክ መቻል አለበት። በተጨማሪም በተፈቀደላቸው ሰዎች ምን የሚደረግ ነው ማለት ነው የሚጠቀሙት የተፈቀደላቸው ናቸው ወይ እንደገና ደግሞ unauthorized የሆኑ ደግሞ protect እንዲሆኑ መደረግ አለበት። ስለዚህ protection፣ authentication፣ authorization አለ። ስለዚህ verification activity ሊኖረው ይገባል። አንድ ሰው ያንን በሚጠቀምበት ጊዜ በቀላሉ የሚገባበት በቀላሉ የሚወጣበት ያ ደግሞ ምን አለ ማለት ነው በ authentication፣ authorization፣ protection ብለን የምንጠራው ይሄ የ security activity ነው። ስለዚህ አንድ ሰው በሚገባበት ጊዜ username password ሊኖረው ይገባል እና የሚጠቀምበት ኮምፒውተር ደግሞ ሊሰጠው ይችላል እና ከ security አንጻር ማለት ነው። እና ይሄን ነገር እዚህ ጋር እንዳንረሳ። ሌላው ምንድነው? Framework of library ቅድም እንደማን እንዳለ ማለት ነው፣ እንደ frontend library እንዳለው እዚህ ጋርም አለ ማለት ነው። እዚህ ጋርም ስትመጡ utilize framework of ምን አለ? DJ Django አለ፣ Python፣ Ruby on Rails፣ Ruby፣ Laravel፣ PHP፣ Spring እነዚህ ሁላ ምኖች ናቸው ማለት ነው። Framework ብለን የምንጠራቸው እነዚህ እውቀቶች ሁለቶች ሊኖራቸው ይገባል። በማን ላይ? በ backend development ላይ። ሌላው ምንድነው? Testing debugging ነው። Server side ላይ በምታከናውኑበት ጊዜ ከሰራችሁ በኋላ ምን መሆን አለበት ማለት ነው? Test መደረግ አለበት። Okay። ስለዚህ test ሳይደረግ ወደ implement አይሄድም ማለት ነው። ስለዚህ የተሰራው backend server ወይም management activity ምን መሆን አለበት? Test ይደረጋል። Deploy ሆኖ test ይደረጋል። በደንብ ይሰራል አይሰራም፣ security best ነው ወይስ አይደለም፣ ስለዚህ error አለው ወይ፣ user ኦች access በሚያደርጉበት ጊዜ error አለው ወይስ የለውም የሚለውን ነገር test ይደረጋል። Okay። ስለዚህ ይሄ implementation phase ብለን የምንጠራው ነው ማለት ነው። ከዛም ይላቸዋል write test of the ensure reliability, stability, server side code performance, debugging for fix issue። አይ ስለዚህ ምንድን ማለት ነው? ከዚህ ጋር ከ server side ጋር ተያይዞ ያሉት ችግሮች የሚያጋጥሙ ከሆነ ምን ለማድረግ፣ ለማስተካከል፣ ችግሮችን ወይንም የ error ኦችን ለማስተካከል implement ማድረግ እና test ማድረግ ይሄ ወሳኙ stage ነው ማለት ነው። እና ትክክል ከሰራ ይቀጥላል፣ ትክክል ካልሰራ የሚሻሻለውን፣ የሚጨመረውን፣ የሚቀነሰውን ቀናንሰው ምን ይደረጋል ማለት ነው? Amend ይደረጋል። ስለዚህ integration of the third party service ይለናል። Integrating external service, payment of gateway service, social media, it is extend of functionality። በተጨማሪም functionality ብለን የምንጠራው user ኦች በምን በሚያደርጉበት ከ external service አገልግሎት ከ payment ጋር ተያይዞ payment gateway ብለን የምንጠራው አለ። ከ email service ጋር፣ ከ social media ጋር ተያይዞ ያሉትን ነገሮች ምን እንዲያደርጉ ከእነሱ ጋር interact የሚያደርግበትን የምንፈጥር ከሆነ እንደዚህ አይነት ነገሮች መፍጠር እንችላለን። እንደገና ይህ ነው third party service ብሎ ነው የሚጠራልን እና እነዚህን point ኦች እዚህ ጋር እንዳረሳ። Okay፣ ምንድነው role ኡ ወይም ሚናው ምንድነው የ backend developer ስንል focus on server side ብለናል። Infrastructure ኡ collaborate with front end developer and design to ensure seamless integrity, creates robust and efficient server side system ይላቸዋል። አያችሁት አይደል? ቅድም እንዳለው frontend ከ backend ጋር ምን collaborate ሆኖ ከዲዛይነሩ ጋር ምን መሆን አለበት? አንድ ላይ cooperate ሆነው ነው የሚሰሩት አላለም። አሁን ደግሞ backend ም በተጨማሪ ከ frontend ጋር እና ከዲዛይኑ ጋር አብሮ የሚሰራው ለብቻው የሚሰራ አይደለም። Okay፣ ለብቻ የሚሰራ አይደለም። ስለዚህ የሁሉም የባለድርሻ አካሎች የነሱ ምን አለበት ውጤት ወይንም ምን activity ወይንም አስተዋጽኦ አለበት ማለት ነውና ይሄን ነገር እዚህ ጋር በደንብ አድርጋችሁ ያዙልኝ። Okay፣ ወደ ቀጣዩ point እንሂድ። ወደ ቀጣዩ ስንሄድ የምንመለከተው full stack development ነው። Full stack development ብለን የምንጠራው የማን full ነው አይደል የሚለን። ስለዚህ የ frontend እና የ backend ሁለቱም እውቀት ክህሎቱ ያለው ሰው ምን ተብሎ ይጠራል? Full stack development። ስለዚህ እኔ full stack developer ነኝ ካልኩኝ ምን እውቀት አለኝ ማለት ነው? የ frontend እና የ backend እውቀት full ምን አለኝ እውቀት አለኝ ማለት ነው። ስለዚህ አንድ ፕሮጀክት website design አድርግ ስራ ብባል ለምሳሌ full stack ላይ ቢሆን ምን ሆናል ማለት ነው? ቁጭ ብዬ ብቻዬን ሁሉንም እሰራለሁ፣ frontend ኡን backend ኡ ሌላ ሰው ያስፈልገኝ ማለት ነው። ለምሳሌ አንድ ሰው እናንተ ለምሳሌ የ frontend ብትሆን ምን backend አልሰራም። ስለዚህ frontend ከሰራ ማን ልትፈልግ ነው ማለት ነው? Backend ኡን ልትፈልግ ነው ማለት ነው። Backend እውቀቱ ደግሞ ካለ ማን ልትፈልግ ነው? Frontend ልትፈልግ ነው። አይ ስለዚህ እንደዚህ አይነት ነገሮች gap ሊፈጠሩ ስለሚችል ሁለቱ እውቀቱ ቢኖሩን በጣም best የተሻለ ነውና ይሄን ነገር እዚህ ጋር ግንዛቤ ውስጥ። ስለዚህ full stack development ብለን የምንጠራው ይሄንን ነው። እስኪ ወደ ውስጥ እናግባ። ሁለቱንም ነው የሚይዘው ብለናል። ሚላችኋል እዚህ ጋር definition ላይ ስንመጣ proficient both frontend and backend development። አይ ስለዚህ የሁለቱም እውቀት ክህሎት ሊኖረው ይገባል ወይም potential ወይም አቅም skill ሊኖረው ይገባል ይላል። የማን? የ frontend እና የ backend development። Full stack development can be work all layers at the web application። አይ ስለዚህ የሚሰራው ምንድነው? ሁሉንም can work ይዩት፣ can work all layer of web application፣ የ web application አጠቃላይ ስራውን የሚሰራ ነው። ለዛ ነው ቅድም ግንጥል ጌጥ እንዳይሆን የምላችሁ፣ ቅድም ስላችሁ የ frontend ብቻ ይሁን backend አይኖራችሁ ሁለቱም እውቀት ይኖራችሁ ብዬ የምጠራችሁ ለዛ። ስለዚህ የስራ እድሉም full stack በሚሆንበት ጊዜ ስራ እድላችሁ አሪፍ ነው። በሁለቱም መግባት ትችላላችሁ። Okay፣ ሶስት chance አላችሁ። በ frontend ስትጠየቁ frontend የሚሰራ ሰው ሰራተኛ career ብትፈለጉት መግባት ትችላላችሁ። በሶስት መግባት ትችላላችሁ። ተፈላጊነታችሁ በጣም ከፍተኛ ነው ማለት ነው እና ይሄ career ላይ ስንመጣ ይሄ advantage አላቸው እና ይህን ነገር እዚህ ጋር እንዳረሱ for users interface, server side logic, database management ይላል። ስለዚህ database management server side ም አለ፣ እንደገና ደግሞ client side ም አለ። ሁለቱንም ቅድም ያለው እና ይሄን ነገር ስለዚህ እውቀቱም ክህሎቱም ምንድነው ማለት ነው የሁለቱ ላይ በየብቻ በተናጠል ያልናቸው በጠቅላላ ተጨምቀው እዚህ ይመጣሉ ማለት ነው። ምኖቹ? እውቀቶቹ ወይም skill ኦቹ የሚያስፈልጉ የ programming language ኦች እና ይሄን ነገር እዚህ ጋር እንዳረሳ። Okay, እዚህ ጋር እንምጣ። Front development ቅድም ብለናል። Proficient HTML ብለናል አይደል? ቅድም የ HTML፣ CSS፣ Java to create appealing of interactive user interface ብለናል አይደል? ቅድም አየች ይሄ እውቀት አለ። የ backend ኡን ደግሞ ስንመጣ strong understanding of server side programming የሚባሉት Python፣ Ruby፣ PHP፣ Java፣ Node JS የሚባሉትን for logic functionality, database management እውቀቱ ይገባቸዋል። ስለዚህ እንደገና database የምንለው ቅድም በማን ጋር ተይዞ ነበር ያነሳ ነው? በ front በ backend ነው አይደል ያነሳው። ስለዚህ skill የ MySQL፣ PostgreSQL፣ MongoDB የሚባሉት፣ Oracle፣ እነዚህ እውቀቶች ክህሎቶች ሊኖሩ ይገባል ብለናል። Server management አሁንም የ backend ኡ ነው አይደል? ስለዚህ ቅድም ስላነሳናት ይችን በዚህ ተይዞታለች ማለት ነው። ሌላው በተጨማሪ API integration ሊኖረው ይገባል። ቅድም ስለ application program interface ብለነው የምንጠራው ብለናል። ይህ can create, consume API for communication between software system, integrate with external service ቅድም ስንል የነበረ ነው። Version control አለ እዚህ ጋር። Profession Git manage code of repository and collaboration, ensure of code integrity ይለናል። ስለዚህ ምንድነው repository ብለን ስንል server data የምናስቀምጥበትን ከዛ ጋር ተያይዞ ያለው collaboration የሚያረሰው። ሌላ ደግሞ problem solving and troubleshooting። እዚህ ጋር problem solving troubleshooting ስንል ከምን ጋር ያሉ ችግሮች web development በምንሰራበት ጊዜ ችግሮች ሊያጋጥሙን ይችላሉ። Okay, ከ frontend ጋር ወይም ከ backend ጋር problem ወይም error ኦች ወይም code error ኦች ሊመጡ ይችላሉ እና እነዛ ምን ማድረግ አለበት ማለት ነው? ማስተካከል። Bug በሚያስቸግሩ ጊዜ ወይም error ኦች በሚያጋጥሙ ጊዜ እነሱ ማስተካከል። ስለዚህ የሚላቸዋል strong skill to debugging። Bugging ማለት problem ኦች ናቸው። Debugging ማለት ያሉትን ችግሮች መፍታት debugging ይባላል። Resolving ይላል። ስለዚህ resolve የምናደርገው የተለያዩ issue ዎች በሚያጋጥሙ ጊዜ፣ problem ኦች፣ error ኦች በሚያጋጥሙ ጊዜ እነሱን ማስተካከል across what? Entire web application stack። ስለዚህ ከየት ነው የሚላችሁ? Entire web application። Entire web application ብለን የምንጠራው ምን ብለናል? የ front end እና የ back end ምን ማድረግ አለብን? ማስተካከል ማድረግ የጎደለው ካለ፣ deploy ስናደርግ ከሆነ ችግሩ ወይም test ስናደርግ ችግሩ ካለ እነሱ እናስተካከላልና ይሄ እውቀቱ ክህሎቱ ሊኖረው ይገባል። ሌላው project management ነው። ይሄ በጣም ወሳኙ ነው። ይሄ አጠቃላይ management ብለን የምንጠራው ይሄ holistic ይለናል። ስለዚህ overall understanding of the development process, contributing the planning, estimating, task prioritization and project delivery። ስለዚህ ከየት ጀምሮ? Planning ከእቅድ ጀምሮ estimate እስከ ማድረግ ማለት ነው። ስለዚህ cost ከ cost ጋር ይዘ task priority ምን አልቆ የትኛው ይከተል የሚለውን ነገር፣ በተጨማሪም project delivery time, okay፣ ፕሮጀክቱ አልቆ የሚሰጥበት ወይንም የሚቀርብበት ወይም deploy የሚሆንበት ነገር፣ እነዚህ በጣም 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 ወሳኞች ናቸው ማለት ነው። ይሄ ምን ብለን የምንጠራው full stack ላይ ሁሉንም ሁለቱንም ጠቅልሎ እየያዘ ነው ማለት ነው። እዚህ ጋር what the role of የሚለውን እንምጣ። የማን ላይ ስንመጣ የ full stack ላይ ስንመጣ የሚላቸው role ኡ ምንድነው? Versatile ይላል። Versatile and valuable in industry, capable of handling of entire development process independently, collaboratively, specialized developer። አይ ስለዚህ እዚህ ጋር ምን አለ ማለት ነው? እናንተ ቅድም እንዳልኳችሁ full stack ከሆናችሁ ምንድን versatility ያላችሁ፣ ስለዚህ ሁሉም ላይ ገብታችሁ በሶስቱም ትገባላችኋል። ስለዚህ valuable ነው። በተጨማሪ ኢንዱስትሪ ላይ በጣም ምን ያለው valuability value ያለው ነው ማለት ነው። በተጨማሪ capable handle of entire development process ይለናል። ስለዚህ ይሄ ምን አለ ማለት ነው? Capability ው ስንሄድ entire development ላይ ሁሉንም መስራት ትችላላችሁ። ቅድም front end back end እያልን አይደለም። ስለዚህ overall activity ብለን የምንጠራቸው ሁለቱ ስለሆነ ስለዚህ ይሄን activity ያላችሁ processing independently ነው የሚለው፣ dependently አይደለም የሚለው። Independent ለብቻችሁ ማድረግ ትችላላችሁ። ሶስቱንም አቅፋችሁ በአንድ እንትን ላይ መስራት ትችላላችሁ። ለድርጅትም ጠቃሚ ነው አንድ ሰው ቢሰራላችሁ አይደል? ስለዚህ ተፈላጊነታችሁ ከፍ ይላል እያልን ነው ቅድም። ስለዚህ or collaborate with specialized developer። ስለዚህ specialize ካረጉ developer ኦች ጋርም አብራችሁ collaborate አድርጋችሁ ልትሰሩ ትችላላችሁ እና ይሄ በጣም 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 ወሳኝ ነገር ነውና unit one ኣችን በዚህ መልኩ ያልቃል። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Like፣ share ለወንድሞቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። ሚስተር 60 አካዳሚ በተባለ ደግሞ ቴሌግራም ላይ join በማድረግ የተለያዩ subject ኦችን ታገኛላችሁ። Maths፣ physics፣ chemistry፣ Economics፣ geography ሁሉንም ትምህርቶች የምናስተምርበት ቻናል ስለሆነ like፣ share ለትምህርቶቻቸው አጋሮቻችሁ አድርሱ። Like ሲያደርጉ ለተለያዩ ተማሪዎች ይደርሳልና ማድረጋችሁን አትዘንጉ። በሚቀጥለው እስከምንገናኝ ሰላማችሁ ብዝት ይበልልኝ። ለዛሬ ቻውና bye bye።